ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ መረጃችን በስፋት የምንመለከተው ጉዳይ ከአጥማቂያን ጋር በተገናኘ ያሉ መረጃዎች ወጥተዋል። እሱንም አስደምጣችኋለሁ። መረጃው ለመላው ዓለም እንዲዳረስ ኦርቶዶክሳዊ ትብብራችሁን አጋርነታችሁን ማሳየታችሁ እንዳይዘነጋ። እንግዲህ ዛሬም በድጋሚ ወደ እናንተ የመጣሁት ከዚህ ከባህታዊ አጥማቂ ዮሐንስ ጋር በተገናኘ ነው። ራሳቸውን አባ ዮሐንስ ባህታዊ ነን ብለው የሚጠሩት አባት በሀገር አሜሪካ ዳላስ church ከፍታለሁኝ ሲሉ እንደነበረ ከሰሞኑ የወጡ ያሉ መረጃዎች ያመላክታሉ። ከዚህ ጋር እንግዲህ ብዙ ነገሮች ሲደመጡ ነበረ። እኛም በመረጃችን አስደግፈን በተደጋጋሚነት ጥንቅሮችን ለእናንተ ያቀረብን እንገኛለን። ዛሬም እሱ ላይ ትኩረት ያደረጉ መረጃዎችን ነው ማስደምጣችሁ። ተከታትለን እንመለሳለን። ወንድማችሁ ልዑል መብራቱ ነኝ።
ወይ ነው ጥያቄው።
በጣም ትክክለኛ ጥያቄ ነው ያነሱት። የሚገርመዎት የሁላችንም አሜሪካ ላይ challenge የሆነብን ነገር ልጆቻችን በዚህ ዘመን እንደ ፋሽን ሆኗል ይሄ ጸጉር። ታስታውሱ ከሆነ በየጊዜው የሚመጣ ፋሽን አለ። አሁን ሱሪ ከታች ሾጠጥ ያለ ዝም ብሎ የሴት አይነት ሱሪ ድሮ ነበረ የሴቶቹ የሚለብሱት ማለት ነው። አሁን ይገርማቸዋል። ቱታ እንኳ ፈልጋችሁ አታገኙም። ይሄ ልቅ የሆነ እና ኢትዮጵያ ሁሉ ገብቶ ሾካካ እግር ሁሉ ይህ ሾጠጥ ያለ ሱሪ መልበስ ተጀምረዋል። በቅርብ ነው የመጣው። By the way within 10 years፣ 10 ዓመት የሚሞላው አይመስለኝም። እና ይሄ ጸጉር እዚህ አሜሪካ ላይ ልጆቻችን በጣም challenge የሆኑበት ጸጉር በቃ እንዲያውም ጭራሽ ጸጉራቸውን ሲያሳጥሩ blame እንደረጋለን፣ ትምህርት ቤት ይስቁብናል ጓደኞቻችን ይላሉ። እና በጣም ጨዋ calm የሆኑ በቃ እንደው ጉልበት የሚስሙ ልጆች እዚህ ላይ ሲፈተኑ እናያቸዋለን። እና በቃ እኔ ራሱ በጣም ነው የምራራው። በጣም serious ነኝ። By the way ትምህርት ላይ ምናምን ካጠፉ ተንበርከኩ ብዬ አንበርክኬ እቀጣለሁ። ግን ጸጉራቸው ላይ በጣም ሳይ በጣም calm የሆኑ ጨዋ የሆኑ ልጆች ሁሉ ጸጉራቸው ላይ ሲፈተኑ ስለማይ ግድ የለም እስኪ እንደው ወላጅ ደግሞ ተቆረጡ ብሎ ገንዘብ ሲሰጣቸው 40 ምናምን ዶላር ከፍለው ከታች የመጨረሻ የጆሯቸው አካባቢ ያለችው ነካ ነካ አድርገው ሲመጡ ወላጅ ይናደዳል። ይህ ሁሉ ብር ለምን ጸጉራቸው ላይ ነካ? እኔ መቀስ ይዤ ነው እሁድ የምመጣ ስላቸው ነው ትንሽ የሚፈሩት። እና challenge ሆኖብናል ያሉት ሊቀ ጠበብ ያነሱት ለዚያ ነው። አሁን እውነት ለመናገር አንድ ልጆች why ይሄ ሰውዬ አንደኛ በነገራችን ላይ ጸጉሩ ይገማል። የአባ ዮሐንስ ጸጉር ይሸታል። እንኳን አይደለም ታውቃላችሁ፣ በየቀኑ አሜሪካ by nature ኢትዮጵያ ውስጥ ታስታውሱ ከሆነ ጥርስ ኮልጌት ተጠቅሞ ጥርስን መቦረሽ is not normal። አሁን አሁን አይዶ ተጀምሮ ካልሆነ እንደው የሆነች የምትሸጥ አዟሪ እንጨት እያዞሩ እንትን ምናምን የጥርስ መፋቂያ የሚሸጡ አሉ። በእሷ በቃ እና አንዳንድ ጊዜ ከነካነ በቃ እንደዚያ ነው እንጂ ኮልጌት ተጠቅሞ ቡርሽ ምናምን የለም፣ ሽታም የለም፣ አፋችንም አይሸትም ነበረ። እዚህ ሀገር በየቀኑ ቡርሽ እንጠቀማለን። በየቀኑ ነው ሻወር የምንወስደው እና deodorant ሁሉ ተጠቅመን ነው እንዴ። ይሄ አሜሪካ ነው። በቃ ሰውነታችን በየቀኑ መታጠብ ስለለመደ አንድ ቀን ካለፈን እንኳ ያሳክከናል፣ እውነት ለመናገር። እና ይሄ የበሰበሰ ፀጉር እንግዲህ ፀጉራችን ፎረፎር በየቀኑ ነው የምንታጠበው እውነት ለመናገር፣ ያውም ደግሞ በጣም ምርጥ የሆነ እንትን ተጠቅመን ማለት ነው ይሄ ሳሙና። እና ይሄ ሰውዬ ዘመኑን በሙሉ ልብ አድርጉ፣ ፀጉር ውስጥ በዚህ ፀጉር ላይ is not organic የሆነ ተፈጥሯዊ እንኳ አይደለም። ቆቡ ሲጨምርበት ምን አይነት ግማት እንደሆነ አስባችሁታል? ቆቡ ሲታፈን፣ ይሄ ፀጉር በቆብ ሲታፈን የሚኖረው ሽታ እኔ ራሱ አሁን ራሱ ኦንላይን ሸትተኝ psychologically ማለት ነው። እውነቴን ነው። የሆነ ገና በእንትን ሳየው ራሱ በቃ በጣም ነው የሚቀፈኝ። እግዚአብሔር የሚያውቀው ቀፋፊ ነው እኮ ይሄ እኮ ውበትም አይደለም ዝነጣም አይደለም። እውነት ለመናገር እንደው ለሴት ልጅ እንደው እውነት እንደው በነገራችን ላይ የሆነ ትዝ እያለ የነበረ ይሄ ፌሚኒስቶች ምናምን አንዳንድ የሚያነሱት ነገር አለ። ሴትነት እኩል ነን ምናምን ምናምን የሚሉት ነገር አለ እና of course ሰው ሁሉ እኩል ነው። ግን ቅዱስ ጳውሎስ ሴቶች ፀጉራቸውን ምንም ያሳድጉ ይላል፣ ግን ይከናነቡ ይላል። ውበታቸው እንትን ፀጉራቸውን ቢያሳድጉ ነውር አይደለም፣ ይከናነቡ ይላል። የሚቆረጡት ከሆነ ግን አይከናነቡ ይላል እና ወንድ ልጅ ግን በፍጹም ፀጉሩን ማሳደግ ክልክል ነው ነው የሚለው መጽሐፍ ራሱ። ይሄ በሰለስቱ ምዕትም ሃይማኖተ አበው ላይ መምህር እንደሚያውቁት ሐዋርያትን አስነቅፏቸዋል ብሎ ነው እንደውም quote የሚያደርጉት ሃይማኖተ አበው ላይ የሚነግረን።
ፀጉር ማሳደግ ጋሜ አትወጣ ከጺም አትንካ ሁሉ ይላል። እና አንደኛ ቀኖና ቤተክርስቲያን ነው፣ መጽሐፍ ቅዱሳዊ ነው በነገራችን ላይ። እና ምን ትዝ አለኝ መሰላችሁ እዚህ ላይ የሴት በራ አይታችሁ ታውቃላችሁ? ማለት እንደ ወንድ ልጅ ሴት በራ ቢሆን ኖሮ ፀጉር ቢመለጥ እንደ ወንድማችን ፍቅረ ኢየሱስ የኔውም እየሄደ ነው፣ almost በቃ እያለቀ ነው። እና የሴት ልጅ ግን እንደዚያ ብትሆን ኖሮ ግን አይታችኋል? እንደዚህ ሴት ሙሉ በሙሉ በራ የሆነች ሴት አይታችሁ ታውቃላችሁ? በእውነት ተፈጥሮ እኮ የሚገርም ነገር እኮ ነው። በቃ ለሴቶች በቃ ተፈቅዷል። ፀጉራቸው በራሱ ተፈጥሯቸው በራሱ ከወንድ ይለያቸዋል። By the way ሴት ልጅ ፂም አታወጣም፣ ፀጉሯ ደግሞ አይመለጥም። ወንድ ልጅ ፂም ያወጣል። ማንኛውም ወንድ ልጅ ፀጉሩ ደግሞ ይመለጣል። በጣም የሚገርም እኮ ነው ተፈጥሯችን ራሱ። አይገርማችሁም? ግን አይገርምም? Okay፣ ማስረዘም ራሱ ለነሱ ለሁሉም equal ተመሳሳይ ነው የሚያደርጋቸው፣ ተመሳሳይ ነው የሚያደርጋቸው። እና ምን ለማለት ፈልጌ ነው ሳጠቃልል፣ አሁን ይህ ፀጉር ዊግ የገማ ዊግ ይዞ ቤተ መቅደስ ውስጥ፣ ለነገሩ ቤተ መቅደስም አይገባም። እንደዚህ ያለን ሰው ህዝቡ ራሱ የበረሃው መናኝ፣ ከተማ ለከተማ ሲያውደለድል የሚኖር፣ ህንፃ የሚገነባ፣ በአውሮፓ በ cash ገንዘብ እያወጣ real estate ኦችን የሚገነባን ሰውዬ የበረሃው መናኝ አባታችን። እኔ እንደው እንደ ማህበረሰብ እኮ ነው የተዋረድ ነው እግዚአብሔር በሚያውቅ። እኔ እውነት ለመናገር ከግለሰብ እኔ አሁን በቃ እየወረድኩኝ ነው። ማህበረሰቡ ራሱ ጤነኛ አይደለም። እውነቴን ነው። እግዚአብሔር ራሱ ሲያየን የሚንቀን ሁሉ ይመስለኛል። የበረሃው መናኝ ባህታዊ ከተማ ዝንጥ ያለ ቪላ ቤት ውስጥ የሚኖረውን ሰውዬ ባህታዊ ብሎ ህዝቡ ራሱ ለምን ይጠራዋል? ነፍሴ አራዳው ምናምን አይለውም እንዴ? ለምንድን ነው ሰው ራሱ እኔ የእውነቴን እኮ ነው እንደ ማህበረሰብ ራሱ ልናዝን ይገባል ብዬ አስባለሁኝ። እኔ እውነት ለመናገር እና ትክክል ነዎት። አሁን ልጆች ዲያቆናቶች why ይሄ this guy ለምንድን ነው እንደዚህ ጸጉሩ ያሳደገው? ለምንድን ነው እኛን ያው መነኩሴ ሆኖ ይኸው በጣም ጥሩ ነው። አሁን ያመጣችሁት ፎቶ ይረዳን ጥሩ ነው። ጺማቸው ነጭ ነው እንደምታዩት፣ ዊጋቸው ግን የከረፋ የገማ የሸተተ። ይህንን ይዞ በነገራችን ላይ ቤተ መቅደስ seriously እኔ የማደርገው ልንገራቸው። አንዳንዴ ሳላስበው ጺሜን ስነካው ጸጉር እጄ ላይ ከመጣ በኪሴ ነው የሚይዘው። ምክንያቱም መቅደስ ውስጥ ጸጉር በጣም እንዳይነጥብ እንዳይወድቅ በጣም ነው የምንጠነቀቀው። ይሄንን ግማት ይዞ ቤተክርስቲያን ውስጥ ይገባል። የከረፋ በጣም አስቀያሚ አስቀያሚ። አሁን ይህን ጸጉሩ በማሳደጉ ምን ሊያመጣ ነው? ከቆብ በላይ ራስን የሚያስከብር ነገር አለ? ከምንኩስና በላይ ምን መልካም ነገር ኖሮ ነው አሁን እንደዚህ የሚግማማው? ተጠግታችሁ ይዩትማ፣ ጠጋ ብላችሁ ይዩት። ሽታው፣ ግማቱ፣ ጠረኑ፣ ፎረፎሩ በቃ አይታጠበውም። በላዩ ላይ ዝም ብሎ ሽቶ ምናምን ነው የሚያደርገው። በቃ እየቀመለ ነው የሚሄደው። በቃ ይሁን አልሸተታችሁም? Psychologically እና በጣም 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 ነውር ነው ለማለት ፈልጌ ነው። እና እውነት ነው። ይህንን ሰውዬ ምሳሌ የማይሆን ሰውዬ እንደዚህ አስረዝሞ ለምንድን ነው የእኛን ፀጉር ተቆረጡ የምትሉን ብለው ቢጠይቁን አሁን ምንም ጥያቄ ነው። ይሄማ አጭበርባሪ ነው፣ አውልላይ ነው ነው የምላችሁ ለልጆች። ምንም why ለምን ዝም ይባላል ብለው ደግሞ ያስከትላሉ። ዝምማ ያው careless ስለሆኑ አባቶቻችን ነው በቃ። ኧረ ቀሲስ በቃ ዘጋኝ። ማርያምን ይዘጋል። አታዩትም እንዴት እንደሚዘጋ? የእውነቴን እኮ ነው። አሁን በስነ ልቦናዬ አሁን በአይምሮዬ ይሸተኛል። በአይምሮዬ ማለት ነው። የገማ ሰው ራሱን ሲጠብቅ ንጽህናውን ሲጠብቅ ከቆብ በላይ አሁን አስቡ። ቆብ በየቀኑ እያደረገ ፀጉር እንደዚህ ሊያድግ አይችልም፣ አይችልም። ቀኖና ቤተክርስቲያንን እኮ ሰውየው እኮ በብዙ ነገር እኮ ነው የናደው። በፀጉሩ ብቻ። ፀጉሩ ከቀኖና ቤተክርስቲያን ውጭ ነው። ጥምቀቱ ከቀኖና ቤተክርስቲያን ውጭ ነው። ጸበሉ ጥንቁልና ነው። በቃ ስንት ይሰጡኝ ይሆን አበል ነው አሁን ጉዳዩ እሱ ነው። ገንዘብ ሲያይ ለአጩም ይዝረበረብ ዝም ብሎ ኀበ ሀሎ ልብክሙ ህየ ሀሎ፣ ኀበ ሀሎ መዝገብክሙ ህየ ሀሎ ልብክሙ፣ ገንዘባችሁ ባለበት ለዚያ በቃ ገንዘብ ሲያዩ ልባቸው ውድቅ ይልባቸዋል። አንዳንዶችማ እይይይይይይ ገንዘብ ሲያዩ በቃ እውነት እኔ ኢትዮጵያ ውስጥ ላሉ ሰዎች መቼስ እንደው ተቸግረው የሚበሉት አጥተው ምናምን እንደው ቢያረጉት የሆነ ትንሽ sense ይደረግ፣ መቼም ከረሃብ ጦር ይሻላል። አሜሪካ እየኖርክ ሰርተህ የምትለወጥበት ላይ ኖረህ እንዲሁ በቅንነት ካላገለገልን እግዚአብሔር በሚያውቀው መቼም ቢሆን በታማኝነት ማገልገል አንችልም። አሜሪካ አውሮፓ ሀገር እየኖርን በታማኝነት ማገልገል ካልቻልን ገነት ብንሄድ ራሱ ምንሰርቅ ይመስለኛል። እዳሩ እንደዚህ ያለውን ልብ ያለውን ሰው አያስገባውም እግዚአብሔር ገነት እንጂ አሜሪካ እኮ በጣም እኮ ይገርማቸዋል። ታታሪ ሰራተኛ ለሆነ እኮ በቃ መኖር የምትችሉበት ሀገር፣ ተሰርቶ ያለቀ እኮ ሀገር እኮ ነው። ሰው አሜሪካ መጥቶ እንዴት ያጭበረብራል? ልጆችን የማበላው አጥቼ ነው። አሁን አዲስ አበባ አለቃ ወይ ሄዶ ካላቀበለ ወይ ካለዚያ ቢሮዎች ሰዎች ካልተደራደረ ከባድ ነው። ከላይም ከታችም ሆነው እንደ ምጣድ አንጣተው ነው የሚያባረሩት። ይገባኛል። እዚያ ከባድ ነው። በንጽህና እዚያ ከሙስና ነፃ ሆኖ አዲስ አበባ ለመስራት በጣም ከባድ ነው። By the way አንዳንዶቹ በግድ የሚበሉት ያው ተገደው ጭምር ነው። ካላቀበለ ወይ ይባረራል። ከላይና ከታች፣ ከታች ያሉ የቢሮ ሰራተኞች ከላይ አገረ ስብከት ከባድ ነው። ስለዚህ ሳይወድ በግድ ተስማምቶ ነው የሚኖረው። አሜሪካ ሀገር ጸረ ሙስና ጌታዬ እንኳን ሰርቀህ ተገኝተህ ነው። ከባድ ነው። ከባድ ሰርተን የምንለወጥበት ሀገር ላይ ይህንን ዘልዛላ እያመጡ ቤተክርስቲያንን ደግሞ እኮ ከኛ እንደው አሁን በታማኝነት ከምናገለግለው የተሻለ ነገር እኮ አላገኙም እኮ እውነት ለመናገር። ሰውን ለምን ታስቀጠቅጡታል? ለምን ታስደበድቡታላችሁ? ለምን ትዳሩን ህይወቱን ታበላሹታላችሁ? ለምን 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 ምን አተን ነው? አሁን reason ኣችን አለን። አሁን ለምሳሌ እንዲያው ለኃጢአታችን reason አለን። ርቦን ነው ልንል ነው? የተከፈተ በር ሰጥቶናል እግዚአብሔር። ምንድን ነው ምክንያት? አሜሪካ ሀገር በታማኝነት ካላገለገል እኔ ምንድን ነው ኃጢአት በግድ በግድ ሰው ተርቦ እንዳልኩት ነው፣ ተርቦ ተጠምቶ ስሜትም የእውነቴን ነው። እና እኔ አንዳንዴ የእውነቴን ነው የምነግራችሁ ግርም ይለኛል። የእውነት እንደው እምነት ላለው ሰው እምነት ስላለን እኮ ነው እንጂ ሰው እኮ እግዚአብሔር እኮ ሊክድ እኮ ይችላል። ለምን እንደው እግዚአብሔር ሆይ ለምን ዝም ትላለህ? እንዲህ ያለው አጭበርባሪስ እዚህ እያመጣ ለምን እንደው እውነተኛ እውነተኛ ሰዎች ቢመጡ እዚህ ሰርተው መለወጥ የሚችሉ፣ ቤተሰብ መርዳት የሚችሉ፣ ቤተክርስቲያን በታማኝነት ማገልገል የሚችሉ። በነገራችን ላይ ቤተክርስቲያኗ እኮ ተቋሟ ጤነኛ ቢሆን ማድረግ ይቻል ነበር። እውነት ለመናገር ይቻል ነበር። ጤነኛ ጤነኛ የሆኑ አገልጋዮችን እየመደቡ ወደ አሜሪካ ምናምን መላክ ይቻል ነበር። አውደልዳዩ ምኑ ምኑ በገንዘብ በምኑ በዚያም በዚያም ነው የሚመጣው። እዚህም መጥቶ ያሌብነቱ አይለቀውም። አጭበርባሪነቱ ያው ተከትሎት ነው የሚመጣ። አንዳንዱ ደግሞ እዚያ ሙዳየ ምጽዋት ሲገለብጥ ይኖርና እዚህ መጥቶ መስራት ይከብደዋል። በቃ እያጭበረበረ መቀጠል ነው የሚፈልገው። That's why እኛ የምንቃወመው እንደዚህ ያለውን ነገር ነው። By the way option ባይኖር ኑሮ እኔ አልቃወምም ነበር። አማራጭ አለን ነው። ከዚህ ይህንን እንዳንሰራ የሚያደርግ ብዙ opportunity አለ። እንውጣ ከዚህ ርኩሰት። አንዳንዶች በነገራችን ላይ አንዳንዶቻችን እኮ ከዚህ ቀደም አጥፍተንም ሊሆን እኮ ይችላል እኮ። ግን ደግሞ እግዚአብሔር ደግሞ እድል ሲሰጠን ደግሞ መመለስ አለብን። ንስሐ እንግባ ነው እንጂ ለምን ኃጢአት ሰራን አይደለም። የኔ በተለይ consider የሱ ነው እና ትክክለኛ ነጥብ ነው ያነሱት መምህር ዘላለም። ይሄ ዊግ ተቆርጦ እንደ ሶምሶን ልል ነበር። ሶምሶን እንኳ ታዞለት ነው ኃይሉ የጥንቁልናው በፀጉሩ ይሆን ያሰራው እንደዚያ ሊሆን ይችላል። በፀጉሩ ሊሆን ይችላል። አሁን ይሄ ወይ attract አያደርግ ምን አሁን አይስብ የሆነ
ጭናቸው ላይ ነው የተሰራው፣ ጭናቸው ላይ ነው።
ነው። አዎ። አይ እንግዲህ ጭናቸውን እንግዲህ መቼስ እሱንማ የሚያዩት ነው የሚያዩት። እና ወላዲ አይላፍ ናቸው። By the way ወላዲ አይላፍ ናቸው። የአይላፍ ብዙ ልጆች ናቸው ያሏቸው። ብዙ ደግሞ ከመነኮሳቱ ከምናምን ነው የወለዱት አብዛኞቹ ቤቶቹ። አሁን ይሄ ቴክሳስ ውስጥ ያለን ማን ዮሐንስ ነው የሚባለው ሰውየው ስሙ በፍቅረ ኢየሱስ ይህ pool ያለው ቤት።
የእሱ በራሱ በአለሙ ዮሐንስ ኃይለ መስቀል እና
በቃ ኃይለ መስቀል ሌላ ነው፣ ዮሐንስ ነው።
ስም በስማቸው የገዙላቸው።
ሴቶች አሉ። ጎንደር አካባቢ የገዙላቸው ሴቶች እማሆዮች አሉ።
ባህር ዳር ላይ ያሉ አብዛኛውን እድሜውን ጨርሰው ይሄ ሰውዬ ጎጃም ነው by the way፣ ጎንደር የትውልድ ቦታ ይሁን እንጂ ሲያጭበረብር ያደገው ይሄ ወደ መራዊ አካባቢ ነው ያደገው እና ባህር ዳር ረዥም ዓመት ነው ሲያጭበረብር የኖረ። አሁን ምንም በቃ ምንም ምንም ያልነበ በቃ ምንም እዚህ ግባ የሚባል እንትን by the way businessman፣ እሱን አደንቀዋለሁ። ይሄ እንትኑን የቢዝነስ እንዴት እንደሚያገኝ ምናምን ታታሪነቱ ምናምን እኔ appreciate ነው የማደርገው። እኔ በልማት ቢሸለም ደስ ስለሚለኝ አይከፋኝም። ግን አጭበርብሮ ግን ቤተክርስቲያን እኮ ከዘፋኝ ከአስበደነስ ከሚመጣ ገንዘብ አትቀበል ይላል። እንደው ዝም ብሎ የመጣ የትም አምጪው የትም ፍጪው ዱቄት አምጪው እኮ ቤተክርስቲያን እኮ አትልም። እግዚአብሔር ባለጠጋ ስለሆነ፣ ንጹሐ ባህሪ ስለሆነ የእሱ የሆነውን ነገር እንዲሰጡት እንጂ አጭበርብረው ቀምተው እንዲሰጡት አይፈልግም እግዚአብሔር እውነት ለመናገር። እና ጆኒ አሁን በነገራችን ላይ የቴክሳሶች ታምር ሰርተዋል፣ ድንቅ ስራ ሰርተዋል። ለሌሎቻችንም ምሳሌ ይሆናል። እኔ ፍርሃት አለኝ፣ ፍርሃት አለኝ። እዛ ቴክሳሶች ሲያሸንፉ ወደ ሌላ move ሊያደርጉ ይችላሉ፣ ወደ ሌላ state እና የሚተባበር አንድ ጳጳስም ካገኙ ቀላል አይደለም። እና አሁን ቴክሳስ ላይ እኔ የምጮኸው ወደ ካሊፎርኒያ ደግሞ ልምጣ ብለው ቢሉ ቀጣዩ ጦር የምገጥመው እኔ ነኝ ማለት ነው። እዛ ያሉ የቴክሳስ ካህናቶች እንደታገሉ እዚህ ደግሞ እኛ ደግሞ እንታገላለን ማለት ነው። መቀመጫ ነው የምናሳጣው። ይሄ ጠንቋይ በአሜሪካ ምድር ላይ ጠንቋይ በቤተ ክርስቲያን ስም እንዲቀልድ አንፈቅድም። እዚያው ሕግ የሌለበት ሀገር ያጭበርብር። አዎ ሕግ ስለሌለ ነው። ኢትዮጵያ ውስጥ ሕግ ቢኖር ኖሮ ቤተ ክርስቲያኗም ሕግን ብታስከብር ኖሮ እንዲህ ያለውን አውደልዳይ ምን እየሰራ ነው? ሲጀመር ለድርድር ራሱ ይጣራ ምናምን ምንድን ነው ማጣሪያት የሚያስፈልገው? አይን እያየ ማጣሪያ ይጠየቃል፣ መረጃ ይጠየቃል። አሁን ይሄ ሰው የሚያደርገው መረጃ እኮ ከአይን ለራቀ ላልታየ ነገር እኮ አይን እያየ መረጃ እና ጠንቋይን ከምድረ ከቤተ ክርስቲያን ጥርግርጉን አውጥተን እናስወጣለን። በቃ ጤነኛ አገልጋዮች ብቻ ያገለግላሉ። ወደፊት እንደዚያ ነው የምናደርገው። ደግሞ እግዚአብሔር ይረዳናል። ይህንን ትውልድ በትምህርተ ወንጌል የማናቃቸው ልጆች እዚህ ግቡ ተብለው በሰንበት ትምህርት ቤት በአብነት ትምህርት ቤት የማናቃቸው ወጣት ልጆች ዛሬ መጥተው ጴንጤን አሮን እያበሉት ነው፣ እየለበለቡት ነው፣ እየለበለቡት እየለበለቡት። እባብ ያየ ወፍ፣ ነብር ያየ ጦጣ፣ ዝንጀሮ፣ ፕሮቴስታንቱ ጭጭጭጭጭ መግቢያ ነው እኮ ያጣ። ልጆቻችን እግዚአብሔር እድሜና ጤና ይስጣቸው፣ ተቆጣጥረውታል መድረኩን። ከኛ በተሻለ ነው ደግሞ በጣም perform እያደረጉ ያሉት በትምህርቱ ጎበዝ ጎበዝ ልጆች። ይቀጥላል። እዚህ እያውደለደለ በዘረኝነት በምናምን በጉቦ የሚሰራውን እንሄዳለን። እውነት ዘመን ይመጣል። እግዚአብሔር ሰው ያስነሳል አለው። የቤተ ክርስቲያን አምላክ አይተኛም። የሆነ time ላይ ይጸዳል። እንደ ዝም ብሎ እያጭበረበሩ በግብዝነት መኖር ያቆማል ያቆማል። እያንዳንዱ ህዝቡ አሁን ከአቅሙ በላይ ሲሆን ይሄ ሙዳየ ምጽዋት ገልባጭን ሁሉ በዱላ እያለ ሰንበት ትምህርት ቤቱ ያስወጣዋል። ይህ እንደዚህ ያለው ከረፈፍ ክህነት ግን አርአያ ክህነት ጠብቀህ አገልግል፣ ካልሆነ ውጣ። ምን ትሰራለህ እዚህ? ይሄ እኮ የወንበዴ ቤት አይደለም። ደግሞ ከወንጌል እንማራለን። ይህንን እውነት ለመናገር የቤተ ክርስቲያን ቅናት ያለ ሰው ይህ ሁሉ ማድረግ ይችላል። በቃ ወንበዴ ወንበዴ ነው፣ ፈሪሳዊ ፈሪሳዊ ነው። ልስን መቃብር ግብዝ፣ ውጣ ከዚህ ምን ትሰራለህ? ንስሐ ግቡ። የማትገቡ ከሆነ ግን እመጣባችኋለሁ ማለት ያስፈልጋል። ሰንበት ትምህርት ቤትን እናደራጃለን በየአብያተ ክርስቲያናቱ። ሙዳየ ምጽዋት የሚገለብጥ የሚያጭበረብረውን በሙሉ ጆሮውን እያሉ ማስወጣት ነው። ለማየት ያብቃቸው፣ እናደርገዋለን። ወጣቱ እየነቃ ነው። በቃ እየነቃ ነው አሁን። በቃ በቃ የእውነት የእውነት በቃ ቤተክርስቲያን የምትፈተነው በእኛ አይደለም እንዴ? ሲኖዶስ ይከፈል ቢባል እኔ ጳጳስ ካልሆንኩኝ ቤተክርስቲያን እከፍላለሁ፣ እኔ ስራ አስኪያጅ ካልሆንኩኝ እንደዚህ ያደርጋለሁ የሚል መነኩሴ አይደለ? ቄስ ነው? ዲያቆን ነው? አይደለም፣ አይደለም። በተአምር በቤተክርስቲያን ታሪክ ውስጥ ቄስ ዲያቆን ቤተክርስቲያን ከፍሎ አያውቅም። አዎ ይህንን እናደርጋለን። ማን ይረዳናል? የቤተ ክርስቲያን አምላክ ይረዳናል። ይህንን ለምንድን ነው የምናደርገው? ስለ ቤተ ክርስቲያን ክብር ብለን ነው ጊዜያችንን የምናቃጥለው። እና ተባረኩ። ፍቅረ ኢየሱስ በርቱ። በጭምትነት በገርነት በየዋህነት መንፈስ ለቤተ ክርስቲያን በማርላት ንስሐ የሚገባ ሰው ሲኖር መተው፣ አይ ተሳስቼ ነበረ ይቅርታ የሚጠይቅ ሰው በፍጹም ስሙን እንዳጠሩ፣ የፈለገው ኃጢአት ይስራ it's okay። ንስሐ ከገባ መተው ነው። ማንኛውም ሰው አይ ትክክል ነው በድዬ ነበረ፣ ከዚህ በኋላ አስተካክላለሁ፣ ግሳጼያችሁን ተቀብያለሁ ለሚል ሰው እኔ እግዚአብሔር ምስክሬ እሟገታለሁ። ስሙ እንዲጠራ አልፈልግም። ነበርክ ተብሎ መከሰስ የለበትም። ይሄ አቋሜ ነው። ይሄ የእግዚአብሔር ሀሳብ ነው። ይሄ ንስሐ አንድ ሰው ከገባ ግን በገገማነቱ ዝም ብሎ እኔ ቅዱስ ነኝ እኔ ንጹሕ ነኝ እያለ ለእያጭበረበረ የሚቀጥል ከሆነ ግን በጥፊ ብሎ ይሄንን ግብዝነቱን መግፈፍ ያስፈልጋል። መግፈፍ፣ ንስሐ የሚገባውን appreciate ማድረግ፣ ማበረታታት። አንተ መናፍቅ ነበርክ፣ አንተ ከዚያ ቤት ነበርክ፣ አንተ ሙስሊም ነበርክ፣ በጣም ነውር ነው። እንደዚህ አይባልም፣ አይባልም። በጣም ነውር ነው እውነት ለመናገር። ነበርክ ከሆነም በእኛም ነበርን ብሏል ቅዱስ ጳውሎስ እዚያ ኤፌሶን 2 ላይ የቁጣ ልጆች ነበርን አለ። እኛ ከፍጥረታችን የቁጣ ልጆች ነበርን ብሏል። በበደላችንና በኃጢአታችን ሙታን ነበርን ብሏል። ነበርን፣ እኛም ሁላችንም ሙታን ነበርን። በክርስቶስ ኢየሱስ ፍቅር ነው ሞትና ትንሣኤ ነው የከበር ነው። እና ነበርክ እያለ ወደኋላ እየጎተተ ሰዎቹን ለማሳቀቅ ወደፊት እንዳንሄድ የሚያደርግ ነገር ሲመጣ ግን reject በፍጹም። እግዚአብሔር ይረሳ የለ ኃጢአታችንን፣ በደላችንን፣ መተላለፋችንን መመለሱን እንጂ የኃጢአተኛውን መመለሱን እንጂ ሞቱን አልፈቅድም አይደል ያለው። በቃ ግን አሁንም ግግም ብዬ ቀጥላለሁ የሚሉት እንደነ አባ መዓዛ ያሉ ታግደው ክህነታቸው ተይዞ የሚቀድሱ፣ እንደነ ደቤ ክህነታቸው ተይዞ ይኸው አለን ከነማ ምንድን ነበረ የደቤ ከነማዎችን ስርዓት ያዙ። ዝሙትን እናበረታታለን ነው፣ የቤተ ክርስቲያን ሕግ የሚጥሱትን እናበረታታለን ነው ሄዳችሁት። ዘማሪያኑ ቄሶቹም እዚያ ውስጥ የሄዳችሁት በርታልን፣ በየአካባቢው ዝራ ዘርክን ዝራልን፣ በየአካባቢው ሴቶቹን አስነውርልን፣ ዘማሪያንን ድፈርልን ነው ልታበረታቱት የሄዳችሁት። በል ቀኖናህን ጨርስ መጀመሪያ። እንደዚህ ባለ ሁኔታማ ከአንተ ጋር አንገለጥም። ይሄ እኮ ሞራል ይጠይቃል። እውነት ሞራል የሌላችሁ መሆናችሁ ነው ባይዞ የሚያሳየው። ይሄ ሞራል ያላቸው ልጆች ቀርተዋል። እውነት ለመናገር ደግሞ ቤተክርስቲያን አንተውም ከቶ። ኧረ እባክሽ፣ ኧረ እባክህ ክህነቱን የያዘችውን ሰውዬ።
የተወደዳችሁ ቤተሰቦቻችን፣ ጉዳዩ በጣም ትኩረት የተሰጠበት ነው። በደንብ ልንማርበት ስለሚገባ ነው በተደጋጋሚነት በዚህ ጉዳይ ላይ መረጃ ያቀረብኩ የምገኘው። ስለዚህ ኦርቶዶክሳውያን like አድርጉ፣ share አድርጉ፣ ሀሳብ በነጻነት ስጡ። በውጭ ሀገር የምትኖሩ ወንድሞች እህቶቼ ይበልጥ ለእናንተ ነው። ይሄ የማንቂያ ደወል ነው፣ ማሳሰቢያችሁ ነው። እንድትነሱ፣ እንድታቁ፣ እንድትነቁ ነው ይህንን መረጃ ያቀረብኩ የምገኘው። ሀሳብ ስጡበት፣ comment አድርጉ፣ መረጃውን በደንብ አዳርሱ፣ like አድርጉ። በቀጣይ መረጃ እኛም ተደጋጋሚነት ያሉ መረጃዎችን የተለያዩ መረጃዎችን ያቀረብኩላችሁ ወደ እናንተ እመጣለሁ። ወንድማችሁ ሁሉ መብራቱ ነኝ። ያሮሴ እናንተ የኛም ነው።